አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። በሚገራርም ቪዲዮ ማለት ነው። የሆኑ ሰዎች አብርሽን በጣም ነገር እያጠጡት ነበር። አይታችሁ ከሆነ በጣም እሱ ደግሞ በቃ የሆነ ሰው እንደዛ ብሎ ሲመክረው ወይ ሲናገረው ራሱን ነው የሚያውጠለጥለው። እኔ እንጃ አብርሽ የሆነ ችግር አለበት እያልኩ ነው። ወላሂ አሁንስ የሰው ወሬ ይቀበላል። ከዛ ወሬ ከተቀበለ በኋላ ደግሞ እንትን ይላል፣ ራሱን ያመዋል፣ እንደዚህ ቁልልልል ያደርገዋል ማለት ነው። እና ጭንቅንቅንቅ አለ በቃ ሩታ እንድታረግ ነው ይለዋል ይላቸዋል ማለት ነው። እና ከፈረምክ ይህንን ወረቀት ከፈረምክ በቃ የህይወት ብጥብጥብጥብጥ ነው የሚለው፣ ያንተም ህይወት የሩታም ህይወት ብጥብጥ ነው የሚለው ይላቸዋል ማለት ነው። እና አንዳንድ ሰዎች አሉ ደግሞ አሁን ቀረብ ቀረብ ሲሉ እንደገና ለማራራቅ የሚፈልጉ ማለት ነው። እኔ በጣም ነው የገረመኝ እነዛ ሁለት ሰዎች ማለት ነው። ኧረ ጉድ ነው እኮ። አሁን እንደገና ሩታ ልትታረቅ ምናምን ስትል በቃ አንድ ሰው ብቅ ይላል። ከየት አባታቸው እንደሚመጡ አላውቅም። እና ያን ወረቀት ከፈረምክ እሷ በቃ የሆነ ነገር እንትን በቃ የሆነ አለ አይደለ ንብረቱን ሁላ ሙልጭ አድርጋ የምትወስድ ነው የመሰላቸው። ጠበቃዋ የያዘውን ወረቀት ነው አይቼዋለሁኝ፣ ዘመዴ ነው እና family ነው አለ። እና ያ ወረቀት ተፈረምክ በጣም እንትን ይላል አለ፣ ህይወት ነው የሚበጠበጠው፣ የእሷም ያንተም ህይወት ብጥብጥ ይላል እና ወረቀቱ እንዳትፈርም ይለዋል። እና እሱ ደግሞ እኔ እኮ የተማርኩ ነኝ፣ ትንሽ አንብቤ ነገሮችን አገናዝቤ ነው የምፈርመው እያለ እየነገራቸው ነበር ማለት ነው ለነሱ። ከዛ ማርክ ደግሞ ሄዶ ነበረ እሷ ዘንድ ማለት ነው፣ ሩታ ዘንድ አብርሽ ልኮት አብርሽ ጋር ተነጋግረው አብርሽ ልኮት ሄደው ነበረ። ሩታ በጭራሽ በፍጹም አላደርገውም ብላለች። በቃ ባያስኩት ነገር አልመለስም ብላለች። እኔ ለራሱ ጉዳይ ስለመጣ ትናንትናም ለምን ጎትቷት መጣ ብላለች። እሷም ይሄ የሁላችንም ጥያቄ ነው ማለት ነው። እሱ ይቅርታ ሊጠይቅ እየመጣ እንዴት እሷን ጎትቶ ይመጣል? ከዚያም ደግሞ ጥምጥምጥም እያለ እንትን ይላል ማለት ነው። እና ሩታ ደግሞ ይሄን ስታይ በቃ እሺ ቢለኝም ስለማይመለስ እኔ ካሁን በኋላ ከአላማዬ እጥፍ አልልም እያለች ነው ሩታ። እና ሩታ ማምራለች ማለት ነው። እና ደግሞ ሰይድ ላገባት ነው ብሎ ይዟት የመጣው ሴት ልጅ አለች። እሷ አማርኛ ብዙ ማታ እኔ በጣም በጣም ብታያቸው አውዝ ቢላህ ሚነ ሸይጣን ረጂም የሰው ጥላቻ ያን ያክል የእኛን ዜጋ ግባ፣ የእኛን ዜጋ ጋ፣ የሰዎችን ዜጋ ግብተህ ነው ምናምን እያሉ ሱመያን በጣም ያሰቃዩት ነበር በፊት ማለት ነው። ሰይድንም በይፋ እንደዛ እያደረጉት በቃ እንትን ያደረጉት እኮ መድኃኒት ራሱ የሚያደርግባቸው እንደዛ እያሉ እንዴት ለእኛን ዜጋ አታገባም እሷን ፈተህ የእኛ ዜጋ ሞልቶ የእኛ ሴቶች ሞልቶ እያሉ ማለት ነው። የእነሱ ሴቶች ብዙ የሚያገባቸው የለም። ተገትረው ተገትረው ይቀራሉ እንጂ ብዙም የሚያገባቸው የለም። ሞያቸው ይሁን ጸባያቸው ይሁን አላቅም፣ የእነሱን ሴቶች የሚያገባቸው የለም። ብዙን ጊዜ እነሱ ወንዶች ወደ ሌላ ሴቶች ነው የሚሮጡት፣ ወደ ትግራይ፣ ወደ አማራ፣ በቃ ወደ ጉራጌዎች ምናምን ነው እየሄዱ የሚያገቡት እንጂ የራሳቸውን ሴቶች አያገቡም ብዙዎች ሴቶች ማለት ነው። እና ወይ ደግሞ ይደርቡባቸዋል። እነሱ ተነሱ አንድ አግብተው እንደሆነ ከሌላ አምጥተው ይጨምሩባቸዋል ማለት ነው። እና ዛሬ በቃ ደስታ በደስታ ሆነዋል። በቃ በእነሱ ወገን ያሉት የእኛን ዜጋ ሊያገባልን ነው ያችን ፈቶ የት አባቷንስ ይቺ ምናምን እያሉ ይወርዱባታል ማለት ነው። እንኳንም ወጣች ሱመያ፣ ወላይ ታርቃ ቢሆን ይበሏት ነበር፣ ያላምጧት ነበረ። እንኳንም ወጣች ማለት ነው። እና በቃ እነሱም ደስ ብሏቸዋል። እሱም ደግሞ በቁሟ ሊበላት ነው ልጅቷን፣ ወይ ስታምሪ ምናምን ምናምን እያለ ያቀማጥላታል። እና እሷ ደግሞ እኔ ያምላግባሽ ያምላግባሽ እያለ ስለሚጠይቀኝ አለች እንዲያጠረጥረኝ ሁሉም በቃ እኔ ላግባሽ እኔ ላግባሽ ነው የሚለኝ፣ እኔ መልከኛ ምናምን ስለሆንኩኝ ትለዋለች። እኔ በቃ እንዳትቀና ልትል ፈልጋው ነው፣ ያም ያም ላግባሽ እያለ እንትን ይለኛልና እንዳትቀና ለማለት ፈልጋ ነው። እሱ ስለምታምሪ ያም ያም ስለሚለምንሽ ሊቀናብሽ ይችላል አላት። ከዛ ደግሞ ምን አላት መሰላችሁ?
እኔ በፊትም ጀምረው ነው የሚተዋወቁት እና ታምሪያለሽ ምናምን ይላታል። እኔ ያምላግባሽ ያምላግባሽ ሲል ይቺ ልጅ ጥሩ ናት መሰለኝ ብዬ ነው አንቺን ልለምንሽ እንትን ያልኩት፣ ከባሏ ተፋታ ነው ማለት ነው። እና በቃ ድል ባለ ሰርግ እንድታገባኝ እኔ ሰርግ አይቼ አላቅም አለችው። በቃ ድል ባለ ሰርግ አገባሻለሁ አላት። ከዛ ሁለተኛ አገባለሁ ሲላት ሁለተኛ አግባ፣ ሶስተኛ አልፈቅድም አለችው። ሶስተኛ አልፈቅድም፣ ከዛ ሁለተኛ አግባ ችግር የለውም አለችው። አልሙሂም ቀንቷቸዋል፣ በጣም ደስ ብሏቸዋል ማለት ነው፣ በእነሱ ወገን ያሉት ማለት ነው። ምክንያቱም ሱመያን ፈቶ ይችኛትን በማግባታቸው የራሳቸውን እንትን በማግባታቸው ማለት ነው። አንዳንድ ሰው እኮ እናቴ መልኳን አጥቤ ያልጠጣው የሚባል ነገር አለ እና መልኳን አይቶ ገብቶባት ውስጡ አንቦቆ እንደሆነች የታባቱ አውቋት ነው። ይሄ አንከርታ የሆነ መልኳ ስታምር ምርጥ ናት ምናምን ይላል። መልኳን አሳምራ እንደ ፈረስ ዶሮ እንደ ፈረስ እንደ ወሎ ፈረስ ነው የሚባለው። እንደ ወሎ ፈረስ መልኳን አሳምራ የሚባለው የእሷን መልክ አጥቤ አልጠጣውም ነው የሚባል ነገር አለው። እና ዋናው ጸባዋ ነው እንጂ የእሷ መልክ ምን ይሰራልሃል? ምን ይሰራል? ምን እስከዛሬ ምን ገተራት? ለምንድን ነው ከባሏ የምትጣላው? ምን ሱመያ የተጣላሽበት እኮ አንተ ስላገባህባት ነው አይደለም እንዴ? እና ሌላ ሴት ዘንድ እየሄድክ ነው ያገባችሁ ማለት የተጣላችሁ ሱመያ። ጠይብ ይቺ ደግሞ ለምንድን ነው ባሏ እንደዛ የሚላት ማለት ነው? አንድ ሰው እኮ ዝም ብሎ ደርሶ እንትን አይባልም። የሆነ ነገር ሳይታይበት አንድ ሰው አይጣላም ከባል ጋር የፈለገ ቢሆን አይጣላም። ምክንያቱም ወይ እሷ ባይኗ አይታ ወይ መክራው መክራው ችክ ሲላት ወይ ከእሷ ደግሞ ችግር ኑሮ እሷ ሲላት ስትለው ስትለው ሲላት ሲላት እምቢ ብላ ከዛ ነው የሚጣሉት እንጂ ከመልክም ሆነ ከምንድን እንትን የሚያጣላ የለም ማለት ነው። እና እስኪ ይብላ እንትን ይበልህ ነው የሚባለው። ልናይ ነው ወደፊት ትዳራችሁን ማለት ነው። የእሷን ፊት አጥባህ አጠጣውን በቃ እሱ በቁሙ ሊበላ ደርሷል ሰይድ ማለት ነው። እነሱም ደስታ ሙተዋል። እሷም ደግሞ በቃ ቶሎ ነገ አግባኝ፣ ሌላ ሰው እንዳያገባኝ ወይ ደግሞ እንዳታገባ እያለች ነው። ልናይ ነው እንግዲህ ትዳራቸውን ማለት ነው። በጣም ነው ያናደደኝ ወላሂ። ማለት እሱ ሳይሆን ያናደደኝ የእሱ ተከታዮች በቃ ሱመያን ፍታ፣ ሱመያ ሌላ ዜጋ ስለሆነች ነው ምናምን ነው እያሉ ስለ እንትን ስለሚሏት አሁን የእነሱን ተከትሎ ሌላ ኢንሻአላህ እንዳትወልዱ ደግሞ እናላችኋለሁኝ። የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ውስጥ የምንገናኝ ሰላም እደሩ ማለት ነው። ዛሬ የሰይድን አንድ ቪዲዮ አይቼ ተቃጥያለሁኝ። አብርሽ ደግሞ እነዛ ሰው ይመክረውት እነዛን ማይቼ በጣም ነው ያናደዱኝ። ምክንያቱም አንድ ሰው እንደዛ ተብሎ አይመከርም እና እንደዛ አድርጎ ሲመክሩት እሱ ደግሞ ጆሮን ቁልፍ አድርጎ ያዳምጣቸዋል። እኔ ሩታ እንደዛ ታደርጋለች እንዴ? እኔ እኮ እያነበብኩ ነው እንትን የምለው የፍች ወረቀት ብቻ እኮ ነው፣ ስለ ገንዘብ ምናምን እንኳን ራሱ አይመለከተውም አልተጻፈበትም ብሎ ሲጠይቃቸው አይ በቀጣይ የሚመጣ ወረቀት አለ፣ በቀጣይ የሚመጣ ወረቀት አለ እያሉ ያናደዱኝ እና እንደዚህ ነው። ሩታዬም በአቋሟ ጠንታለች። ደህና ደሩ ውዶች፣ እያመሰግናለሁ። መልካም ምሽት bye።